የዛሬው ግን የከፋ ነው። ማንም አልተረፈም። ከሩታ ወደ አድናቂዎቿ መታለች። እኔ አብርሽና ሩታ ይለያዩ አላልኩም። ነገር ግን ቤተሰብ የረገመው ትዳር መጨረሻ አያምርም። የመጀመሪያ ልጃቸው ወይ አይኑ ይጠፋል ወይ እግሩ ይቆረጣል ብላ ከች ብላለች። ምንድን ነው የሚባል አባባል አለ መሰላችሁ? አፍ ሲከፈት ራስ ይለካል ይባላል። ማለት አስተሳሰባችሁን ወይንም ደግሞ ትመዝኑታላችሁ። በአጠቃላይ ዛሬ ያልተማርኩ ስድብ የለም ከሷ ድጋሜ እኔ ማለት አልፈልግም። ነገር ግን የሁሉ ስድብ ምን አመጣሁኝ? ቆሞ ቀር ወፍ ዘራሽ የሩታ አድናቂዎች ያልተሰደቡት ስድብ የለም። ግን ከዚህ ውስጥ ሁሉ እኔ አሽቃባጭ የሚለውን ይመጥነኛል። ለሩታ ላሽቃበጥኩ ለማን ላሽቃብጥ ነው? በደንብ ነው ማሽቃብጥላት። ሲቀጥል ደግሞ እንግዲህ ይበልጥ ደግሞ ቡታጅራ ያላችሁ ዩቱበሮች ናችሁ በደንብ የተሰደባችሁ። ስድቡን እንግዲህ መቻል ነውና ምን አስበሽ ነው ግን ሜሉዬ? ማለት ቀስ ብለሽ በእርጋታ ነገሮችን መናገር እኮ ትችላለሽ። ይህን ስድብ መሳደብ አይጠበቅብሽም። እንግዲህ ያናደዱሽን ሰዎች ያልተማራችሁ ቆመቀሮች፣ እንደገና ደግሞ ወፍ ዘራሾች፣ የተለያዩ የተለያዩ እንዴት ነው ከውፍረታችሁ የተነሳ ለጉንጫችሁ ጡት ማስያዣ ተጠቀሙ ሁሉ ብለሻል እና ወፍራም የሚለውም አይመጥነኝም፣ ማሽቃባጭ የሚለው ግን ይመጥነኛል። ለሩታ በደንብ ነው ማሽቃብጥላት ሲያንሳት ነው። ነገር ግን አንቺ ግን ምን ነክቶሽ ነው የምር? አንቺ አንደኛ ከቅጥነትሽ የተነሳ፣ ሁለተኛ ነገር ደግሞ እኔ ግራ የገባኝ እንደዚህ ቅጥልጥል ያደረገሽ ምንድን ነው? እኔና ሩታ ተመልሰን ቤተሰብ ነን እንገናኛለን፣ እናንተ ግን ኋላ ትቀራላችሁ ላችሁ እንዴ? እኛ እኮ እናደንቃታለን ነው እንጂ ያልነው፣ እንወዳታለን ነው እንጂ ያልነው እንዳንቺ እህቷ እንሆን አላልንም አይደለም። ማድነቅ መወደድ ደግሞ በእሷም ወይንም በእኛ አልተጀመረም። በመጨረሻ ደግሞ ማለት የፈለግኩትኝ ይሄ የድሮ አስተሳሰብ ነው። አንድ ሰው ቤተሰቦቹ ሲረግሙት የመጀመሪያ ልጁ መሞት፣ አይኑ መጥፋት፣ መቆረጥ። እኔ ለመጀመሪያ ጊዜ ስሰማ ይቅርታ አድርጉልኝ ቤተሰቦች፣ ለመጀመሪያ ጊዜ ማለት ነው ይሄን ነገር ስሰማው እና ይሄን ሁሉ ምን አመጣው? ሲቀጥል ደግሞ ሰው ለምን ባላገባ ተብሎ ነው እንደሚረገመው። ጉድፈላ ዘንድሮ። ክብር ላልሽው መጀመሪያ እሱን መጀመሪያ ነበረ መንቀሳቀስ የነበረብሽ። አሁን ካለቀ ሰዓት በኋላ መተሽ ነገሮችን እንደ ድሮ ላርግ ብቲ አንቺ ራስሽም ወደኋላ ትቀሪያለሽ። ሲቀጥል ደግሞ ይሄን ያህል ነገር መናገር አይጠበቅብሽም ነበር። ምን እንደዚህ እንዳንቀጠቀጠሽ። የሩታ አድናቂዎች አይዞን፣ እጅ ለእጅ ተያይዘን ተደጋግፈን ብቅ እንላታለን እና እንጂማ የዛሬው ማለት ነው የአንድ አመት ስድብ ነው የተደፋብን። ግን ይበልጥ ይበልጥ ወረባቦችና ቡታጅራዎች አይዟችሁ፣ ጠንክሩ፣ በርቱ፣ ማድነቃችሁን እንዳታው። እኔ ዛሬ መጀመሪያ በጣም ነው ያሳቀች ከምላችሁ በላይ የሆነ እንዴት ነው በጣም ስስቅ ነበረ። ከዛ መጨረሻው ግን አሳዝነኝ። ለምን ብትሉ ቤተሰቦቼ ይህን ያህል ነገር በ social media ላይ እንደዚህ አይነት ነገር ባትናገር የሚሉ ነጥብ ይያዝብሻል። በደንብ ነው ነጥብ የሚያዝብሽ እና አድንቁኝ እኔንም ከሆነ እናደንቅሻለን፣ ግን ሩታን አትንኪያት ነው ያሉ። ሌላ ነገር ምን አለን? ክብር ምናምን ላልሽው መጀመሪያ የት ነበርሽ ነው ጥያቄው። እዴ ተለያየ ቦታ አብረው ሲሆኑ የት ነበርሽ? እንደገና የሩታ ቤተሰቦች ብቻ ሳይሆን የአብርሽን ቤተሰቦች ተከፍተዋል፣ አዝነውበታል ምናምን እያለሽ መታለሽ። የዛሬው ግን ይለያል። ቤተሰቦቹ የምር እኔ ደንግጫለሁ። ለመጀመሪያ ጊዜ እንደዚህ አይነት ስሰማ ወይንም ደግሞ በ social media ላይ ሳይ ለመጀመሪያ ጊዜ የመጨረሻ አድርግልሽ በሉኝ አሜን ብያለሁ። እኔ ተቀብያለሁኝ። እና እንግዲህ ሩታና አብርሽም ወደፊት ይቀጥላሉ። አንቺም ደግሞ ነገሮችን ለማስተካከል ብትሞክር ያሪፍ ነው፣ ወጥተሽ ከመሳደብ። አንድ ሰው ግን በደንብ አጥባን ያሰጣችሁ ስሟን ብናገር ደስ ይለኛል። ቡታጅራ የምትኖር YouTuber ናትኝና ስሟን ግን አልናገርም። ለምን ብትሉ እሷ ራሱ አሁን ቀጣይ ይዛት ትመጣለች። በፎቶም ይዛት እንደምትመጣ እርግጠኛ ነኝ። እና ግን የዚህን ያህል ባከፊ ጥሩ ነው ብዬ አስባለሁ። ቤተሰቦች ለማንም አይዞን አለን አለን ለማለት ያክል ነው።